የክርስቶስን መንግሥት እንድንወርስ አባቶቻችንን እግዚአብሔር አዘጋጀልን። ኧረ ክብር ምስጋና ይገባዋል።
ስብሐት ወክብር ለሥሉስ ቅዱስ ይደሉ
ለአብ ወወልድ ወመንፈስ ቅዱስ።
ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን አሜን ወአሜን ለይኩን ለይኩን። አሜን ይሁንልን፣ ይደረግልን። በቤትህ ጸንተን እንድንኖር ይሁንልን። በቤትህ ጸንተን ስምህን እንድናመሰግን ይሁንልን፣ ይደረግልን። አንተን አመስግነን በክብር ላይ ክብር አግኝተን የማታልፈውን መንግሥት እንድንወርስ ይሁንልን ማለት ነውና ኧረ እግዚአብሔርን አመስግኑ። እንዲሆንላችሁ ከፈለጋችሁ፣ እንድትድኑ ከፈለጋችሁ፣ እግዚአብሔር እንዲከብር ከፈለጋችሁ ያለማቋረጥ እግዚአብሔር እስኪ አመስግኑ። እልል ብላችሁ አመስግኑ። ክርስቲያኖች እግዚአብሔር ይክበር ብላችሁ እግዚአብሔርን አመስግኑ። እንዲህ ስናመሰግን ዲያብሎስ ይበሳጫል፣ ዲያብሎስ ይርቃል። የቅናት፣ የተንኮል፣ የሐሜት ግድግዳ ሁላ ይፈርሳል። የኢያሪኮ ቅጥር በምስጋና እንደፈረሰች የትዕቢትን ቅጥር አፍርሱ። እግዚአብሔርን አመስግኑ። እስኪ እልል ብላችሁ አመስግኑ። ክርስቲያን ምስጋናን የሚያውቅ ሕዝብ እሱ የተመሰገነ ነው እንዳለ ክቡር ዳዊት እግዚአብሔርን አመስግኑ። እልል ብላችሁ አመስግኑ እስኪ። ከዚህ በመቀጠል በጸሎተ ማርያም የሰባቱንም ዕለት ቅዱስ ኤፍሬም የደረሰውን አባቶቻችን ሰአሊ ለነ ቅድስት እያሉ ይማጸናሉ። ድንግል ሆይ ልመናችንን ተቀበይ፣ ልጆቻችንንም ባርኪልን፣ በረከቱን ጸጋውን አብዢላቸው እያሉ ድንግል ማርያምን ይማጸናሉ። ከዚያ ቀጥሎ ደግሞ ልጇን በኪዳኑ ይማጸናሉ። ወደ ጸሎቱ እንሄዳለን።
ይምሐረነ ወይሣሃለነ፣ ይምሐረነ ወይሣሃለነ፣ ይዕቀበነ ወይትማኅፀነነ። እግዚአብሔር ሰላም ያሳደረን አምላክ ሰላም።